በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንኳን ለ2017 የመስቀል ደመራ በዓል በሰላም አደረሳችሁ። ለሚፈሩ ከቀስት ያመልጡ ዘንድ ምልክትን ሰጠሃቸው። መዝሙረ ዳዊት ምዕራፍ 60 ከቁጥር 4። ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት የመስቀል በዓል ደመራን እያከበርን እንገኛለን። መስቀል ማለት እንግዲህ ሶስት ትርጉሞች ይኖሩታል። የመጀመሪያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የተቀበለውን መከራ ይጠይቃል። ከዛም በመቀጠል ክርስቲያኖች ክርስቶስን ፈለግ አድርገው የሚሄዱትን ሕይወት ይመለከታል። በተጨማሪም መስቀል ማለት ክርስቶስ ራሱ የተሰቀለበት የእንጨቱ መስቀል ነው። በዚህም ሁሉ ምድር ተቀድሳለች። መስቀልን ቅድስት ቤተክርስቲያናችን በሁሉም ትጠቀመዋለች። በቤተክርስቲያኗ ጉልላት ካህናት በእጆቻቸው ይዙታል፣ እንዲሁም በአልባሳቶቻቸው ይጠቀሙታል። በመስቀሉ ለእኛ የተደረገልንን ድህነት የምናስብበት ሆኖ እናገኘዋለን። አብራችሁን ቆዩ። እሺ፣ በቅድሚያ ራስዎትን ያስተዋውቁ።
እሺ፣ ስሜ መምህር ነብዩ ኤልያስ እባላለሁ። የመጣሁት ከመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ቅድስት ማርያም ስብከተ ወንጌል ነኝ። በስብከተ ወንጌል ነው የማገለግለው።
እሺ፣ መጋቢት 10 መስቀሉ የተገኘበት ቀን እንደሆነ ቅድስት ቤተክርስቲያናችን ታስተምራለች። ነገር ግን እኛ የምናከብረው ደመራውን ደምረን መስከረም 16 ቀን ነው። ይህ ለምንድን ነው የሆነው?
እንግዲህ መስከረም 16 ቀን ንግስት እሌኒ ደመራውን ደምራ መስከረም 17 ቀን ቁፋሮን አስጀምራ መጋቢት 10 ቀን መስቀልን አግኝታለች። ይህ በዓሉ ከአብይ ጾም ወይም ደግሞ ጌታችን ከዘረጋ ሳያጥፍ ከቆመ ሳይቀመጥ የጾመበትን 40 መዓልት 40 ሌሊት የምናስታውስበት ወቅት ነው። በዚህ ወቅት በፍትሐ ነገሥታችን በአንቀጸ ጾም ላይ እንደምናገኘው እነሆ በጾም ወቅት በዓልን በደስታ በፍስሐ በከበሮ በእልልታ በጭብጨባ ማክበር አይቻልም። ስለዚህ የመጋቢት 10ሩን በዓል ሊቃውንተ ቤተ ክርስቲያን መስቀሉ ለመገኘት ጥንቱ ወደ ሆነው ወደ መስከረም 17 ቀን አምጥተውታል። በዚህ ምክንያት መስከረም 17ን እናከብራለን ማለት ነው። ለመገኘቱ መጀመሪያ ጅማሬ የሆነበትን እንጂ የተገኘው እውነት ነው መጋቢት 10 ቀን ነው።
እሺ፣ ከዛ በመቀጠል ደግሞ እንግዲህ በሌሎች አብያተ ክርስቲያናት መስቀል ይታሰባል፣ የክርስቲያኖች ምልክት ነው። ነገር ግን ደመራ ደምረን የምናከብረው እኛ ነን። ይህ መንፈሳዊ ትርጉሙ ምንድን ነው?
እንግዲህ ይህ በቤተ ክርስቲያን ዶግማ፣ ቀኖናና ትውፊት የሚባል ነገር አለ። የመጨረሻው ትውፊት የምንለውን ከአባቶቻችን ሲወርድ ሲወራረድ የመጣ በሃይማኖት ውስጥ ከፍተኛ የባህልና ስርዓት፣ በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱ ነገር በትውፊት በባህል በስርዓት የሚመራ ነው። ቅዱስ ጳውሎስም በመልእክቱ ገስጽዎሙ ለእለ የሐውሩ ዘእንበለ ስርዓት፣ ካለ ስርዓት የሚሄዱትን ሰዎች ገስጿቸው ብሎ እንደተናገረ በእውነቱ ቤተክርስቲያን ይህ ስርዓቷ ነው፣ ስርዓቷ ባህሏ ነው። እኛ ለብቻ ለምን እናከብራለን ከተባለ ደግሞ ንግስት እሌኒ በዚያን ጊዜ ደምራ መስቀሉ ተገኝቷል። ስለዚህ ይሄ የመጀመሪያው ነው። ሁለተኛ ደግሞ ከአራቱ ከግማደ መስቀል መካከል አንዱ ግማዱ በኢትዮጵያ ይገኛል። ስለዚህ መስቀሉ በተለይ ደግሞ ለእኛ ለኢትዮጵያውያን ትልቅ ትልቅ ምሳሌ ስላለ ሁሉም ክርስቲያኖች አለው። ነገር ግን በሀገራችን የአንደኛው ግማደ መስቀሉ በአንዱ በግራ ጎኑ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግሸን ደብረ ከርቤ ስለሚገኝ በዚህ አማካኝነት በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀሉ ከአርማዋም ከትምክቷም በተጨማሪ ለቱሪስት መስህብነት ነው። በመጨረሻ ደግሞ በእውነቱ በ2006 ዓመተ ምህረት የመስቀሉ በዓል በዩኔስኮ ተመዝግቧል። አንድም ይሄ እንደዚህ በድማቅ የምናከብርበት መልኩ ይሄ ነው ማለት ነው።
ህዝበ ክርስቲያኑ እንዴት አድርጎ ማክበር አለበት?
መልካም፣ እንግዲህ ህዝበ ክርስቲያን ቅድም እንዳየነው እንደተነጋገርነው አሁን እንደምናየው አባቶቻችን ካህናት ጥንግርባቸውን፣ ካባቸውን፣ ሻሻቸውን፣ ዲያቆናቱ ልብሰ ክህነታቸውን፣ ጽናቸውን ካህናቱ ይዘው እንደሚያከብሩት ሁሉ እንዲሁም ምዕመናን ማክበር ያለባቸው በሃይማኖት ውስጥ ነው። ይሄ በዓሉ ሃይማኖታዊ ስለሆነ ማለት ነው። ስለዚህ ከዚህ ከወጡ በኋላ ወደ ዓለም መቀላቀል ሳይሆን ዓለሙን መምሰል ሳይሆን ከዓለሙ ተለይተው ቤተክርስቲያንን መስለው ቤተክርስቲያን በምታስተምረው መልኩ ጻዳቸው እንደለበሱ ወደ ቤታቸው ገብተው አብረው ከቤተሰብ ጋር በፍቅር በአንድነት በመተሳሰብ መስቀሉ ፍቅር ስለሆነ ጥላቻን አስወግደው ማክበር አለባቸው ማለት ነው። ዓለምን መስለው ሳይሆን ቤተክርስቲያንን መስለው ክርስቶስን መስለው ማክበር አለባቸው።
እሺ፣ መስቀልን ምንን እያሰብን ማክበር አለብን ብለው ያስባሉ?
መስቀልን ማሰብ ያለብን ማክበር ያለብን ክርስቶስን እያሰብን፣ ክርስቶስን እያሰብን የተሰቀለውን እያሰብን፣ የተሰቀለውን እያሰብን ነው። ስለዚህ ክርስቶስ ያዘዛቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ትምህርቶች ያዛቸውን ትእዛዛቶች፣ የተናገራቸውን ነገሮች፣ ያስተማራቸውን ትምህርቶች በሕይወታችን በመተግበር መስቀሉን ማክበር አለብን። ፍቅርን፣ አንድነትን፣ መተሳሰብን፣ መቻቻልን፣ ዘረኝነትን አስወግደን በፍቅር ማክበር አለብን ማለት ነው።
መስቀል ስንል እንግዲህ የክርስቶስን መከራ እናስባለን። ከዛም ደግሞ ክርስቲያኖች የሚኖሩትን ሕይወትም ያመላክታል። ከዚህ ባለፈ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በቀራንዮ አደባባይ የተሰቀለበትን መስቀል ያመለክትልናል ማለት ነው። ዛሬ መስከረም 16 2017 ዓመተ ምህረት መስቀሉ የተገኘበት ቀን ይከበራል ማለት ነው። እንግዲህ ከኋላ እንደምትመለከቱት አሁን ደመራውን ለማብራት ወደ መስቀል አደባባይ እየሄድን ነው የምንገኘው። እንግዲህ ቅዱስ መስቀሉ ከአጼ ዳዊት ዘመነ መንግስት አንስቶ በደማቅ መልኩ ሲከበር ነበረ። ቅድስት ቤተክርስቲያናችን በአምስት የአደባባይ በዓላትን መስቀልን ታከብርበታለች። የመጀመሪያው መስከረም 10 የሚከበረው የተቀጸል ጽጌ በዓል ነው። በዚህ በዓል ላይ ነገስታቱ ተገኝተው መስቀሉ ወደ ሀገራችን የገባበትን በዓል ያከብሩታል። ከዛም በመቀጠል መስከረም 16 ቀን ደመራው የተደመረበትን ያከብሩበታል። ከእንደገና መስከረም 17 ቀን ቅዳሴ ቤቱ የተከበረበትን ቅድስት ቤተክርስቲያናችን ታከብረዋለች ማለት ነው። ከዚሁም ደግሞ በተጨማሪ መስከረም 21 ዕለት ግሸን ደብረ ከርቤ በተሰኘው ደብር መስቀሉ ያረፈበትን ቀን አስባ ቅድስት ቤተክርስቲያናችን በአደባባይ ታከብረዋለች። ከዛም በመቀጠል በመጋቢት 10 መስቀሉ የተገኘበትን ታከብረዋለች። ነገር ግን አባቶቻችን ይህ ቀን በጾም ዕለት ስለሚውል መስከረም 17 ወይም ደግሞ ቅዳሴ ቤቱ በተከበረበት እንዲከበር ሆኗል። ከዛ ጊዜ አንስቶ እንግዲህ ቅድስት ቤተክርስቲያናችን በተለያየ አይነት ስርዓት የመስቀል በዓልን ታከብራለች። ከጀርባዬ እንደምትመለከቱት መዘምራን፣ ሊቃውንተ ቤተክርስቲያን፣ አበው ጳጳሳት፣ ፓትርያርኮች በተገኙበት የመስቀል ደመራ በዓልን በዋዜማው መስከረም 16 ካከበረች በኋላ የመስከረም 17ን ደግሞ የመስቀል በዓልን ታከብራለች። የመስቀል በዓል ይከበር የነበረው ከአጼ ዳዊት ዘመነ መንግስት አንስቶ ሲሆን ከዛም በመቀጠል በዳግማዊ ንጉሠ ነገሥት አጼ ሚኒሊክ ዘመነ መንግስትም እንዲሁ በጃልሜዳ ይከበር ነበር። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በመቀጠል አሁን የምናገኘውን ቦታ በመስቀል አደባባይ መከበር ጀምሯል። ከዛም በኋላ በደርግ መንግስት አስቀድሞ ጊዮርጊስ በነበረው ሜዳ ላይ ይከበር የነበረ ሲሆን ከዛም በመቀጠል በኢህአዴግ መንግስት አንስቶ አሁን እስካለንበት ዘመን ድረስ በመስቀል አደባባይ ይከበራል። አሁንም አብራችሁን ቆዩ። እንግዲህ እዚያ አጠገቤ አንድ እንግዳ ይገኛሉ። ራሳቸውን በማስተዋወቅ ይጀምሩና በቅድሚያ እንኳን አደረሱት።
እንኳን አብሮ አደረሰን።
የመስቀል በዓል እንዴት ይከበራል? እንደገና ደግሞ ምን እያሰብን ማክበር አለብን?
አንደኛ የኢየሱስ ክርስቶስ የመስቀሉን መከራና ድካሙን እያሰብን ማክበር አለብን። ሁለተኛ ደግሞ ለተቸገሩት እያሰብን በዓሉን ማክበር አለብን። ሀገራችን ሰላም እንዲሆን ይህን አጠቃላይ አስበን ነው ማክበር ያለብን የመስቀል ባህልን። በ2017 ደግሞ በጣም ደግሞ ለየት ያደረገው እኛ አሁን ከመንበረ ንግሥት ቁስቋም ማርያም ቤተክርስቲያን ተነስተን እዚህ እስከምንደርስ ድረስ ዝናብ እየዘነበ ነው እና ለየት ያለው እስካሁን ድረስ ዝናብ አላቋረጠም። እንግዲህ ምሕረቱን ሊልክልን ነው ብለን ታሳቢ እናደርጋለን። የአባቶች በረከት ይደርብን ብለን እናስበው እላለሁ እና በዓሉ በጣም ደስ ይላል። መስቀል ደግሞ በዓመት አንዴ ስለሚመጣ በጣም ነው ደስ የሚለን። ያው ህዝቡ አሁን በጋሞ እናቶች ነው ተወክለን የመጣ ነው። እናቶች ከነሐሴ 24 አንስቶ እስከ ዛሬ ሰዓት ላይ ያለችው ድረስ እናቶች ማታ ጉባኤ፣ ጠዋት መስቀል ጥናት እንደሚጠናው ሰዓታቸውን ጠብቀው ነው የሚያጠኑት እናቶች። አባቶችም ደግሞ አሉ። እነሱ አሁን የመስቀሉን ፍቅርን በዓሉን ለማክበር ነው ተነስተን የመጣ ነው እዚህ ድረስ እንላለን።
አሁን የምንገኘው በመስቀል አደባባይ ሲሆን የሰንበት ትምህርት ቤት መዘምራን፣ የማህበረ ቅዱሳን እንዲሁም የተለያዩ ማህበራት መዝሙር በሊቃውንተ ቤተ ክርስቲያንም ወረብ እየቀረበ ይገኛል። በዚህ ቦታ ላይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የኢፌድሪ ፕሬዝዳንትና ሌሎችም ጥሪ የተደረገላቸው እንግዶች የተገኙ ሲሆን ከጀርባዬ እንደምትመለከቱት አሁን ደመራው በዚህ በመስቀል አደባባይ ለመለኮስ ስርዓቱን እየተከናወነ ነው የሚገኘው። እንግዲህ የመስቀል በዓል በሀገራችን መከበር የጀመረው አስቀድመን እንደጠቀስነው በአጼ ዳዊት ዘመነ መንግስት ሲሆን ከዛ ጊዜ አንስቶ በደማቅ መልኩ እየተከበረ ይገኛል። ይህንንም አልፎ እስከ ዘመናችን ድረስ ደርሷል። ሌላው የመስቀል በዓል ከሚያደምቁት ነገሮች መካከል አንደኛው የሰንበት ትምህርት ቤቶች መዘምራን እንዲሁም የሊቃውንተ ቤተ ክርስቲያን ወረብ እንደሆነ ይነገራል ማለት ነው። በቅድስት ቤተ ክርስቲያናችን ትውፊት መሰረት ምንም እንኳን መስቀሉ መጋቢት 10 ቢገኝም ቅዳሴ በዓሉ በተከበረበት ወይም ደግሞ ቁፋሮ በተጀመረበት በዚህ በመስከረም 16 ቀን ይከበራል። ይህ እንደምትመለከቱት ከጀርባዬ ቅድስት ቤተ ክርስቲያናችን በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንግስት እሌኒ በኪራኮስ አማካኝነት መስቀሉን ያገኘችበትን የዕጣን ጢስ ለማዘከር ደመራ ደምራ ታከብረዋለች። ይህም የራሱ የሆነ መንፈሳዊ ትርጉም አለው። ኪራኮስ የተባለ ሰው ለንግስት እሌኒ እንደነገራት ደመራ ደምረሽ ደመራው ወይም ደግሞ ዕጣን ጢሱ ወደሚያመለክትበት መስቀሉን በዛ ታገኘዋለሽ ብሎ እንደነገራት ሁሉ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ትውፊት ተቀብላ ደመራ ደምራ መስከረም 16 ቀን በዋዜማው ዕለት ደመራ ደምራ የመስቀል ደመራ በዓልን ታከብራለች። በማግስቱ መስከረም 17 ደግሞ የመስቀል በዓልን ታከብራለች። መርሃ ግብሮቻችን እንደቀጠሉ ናቸው። አብራችሁን ቆዩ።
እሺ፣ አመሰግናለሁ። ስሜ መርጌታ ነብዩ ኢሳያስ ይባላል። ከመናገሻ ገነት ቅዱስ ጊዮርጊስ ነው። በዚህ በዓል ላይ ለመታደም ችያለሁ። እንግዲህ የመስቀል በዓልን በቅድሚያ ስለ መስቀል በዓል ከመነጋገራችን በፊት መስቀል ማለት ምን ማለት ነው ከሚለው ብንጀምር የተሻለ ነው። መስቀል ማለት ያው ሰቀለ ሰቀለ ከሚል የግዕዝ አንቀጽ ወይ ደግሞ ከግዕዝ ግስ የወጣ ቃል ሲሆን አንድ ነገር የተሰቀለበት ነገር ነው እንደማለት ነው። እንግዲህ ከክርስቶስ ስቅለት በፊት፣ ክርስቶስ በዕፀ መስቀል ከመሰቀሉ በፊት ብዙ ከክርስቶስ በፊት በመስቀል ይሰቀሉ የነበሩ የወንጀለኞች መቅጫ እንደነበረ ቅዱስ መጽሐፍ ይናገራል። እንግዲህ ክርስቶስ ከተሰቀለበት በኋላ ነው እንግዲህ መስቀል እጹ ተባርኮ ከሞት ወደ ሕይወት የምንሸጋገርበት ድልድይ የሆነ እጽ ነው ማለት ነው። የከበረው በክርስቶስ ደም ነው። ስንቀጥል ይህ የክርስቶስ መስቀል ክርስቶስን በቅናት ተነሳስተው የሰቀሉት አይሁዶች ከክርስቶስ በኋላም ደግሞ ይህን ዕፀ መስቀል አስቀብረውት ነበረ እና እነሱ ይጥሉበት የነበረው ቆሻሻ እንዳይታይ እንግዲህ አይሁድ በቅናትና ለክፋት ወደኋላ አይሉምና ተራራ ሆኖ ነበረ። ያንን ተራራ እንግዲህ አስቆፍራ ንግስት እሌኒ ያው በመስከረም 16 ዛሬ ማለት ነው ቁፋሮ ያስጀመረችበት ዕለት ነው። ለዚህ ነው ይህ ክብረ በዓል ሊከበርበት የቻለው። እንግዲህ ብዙ መስቀሎች አሉ። የክርስቶስ መስቀል ዓለምን ስላዳነ ነው። እንግዲህ በዛሬው ዕለት ኦርቶዶክሳውያን ሰፋ አድርገው ይሄንን በዓል በዩኔስኮ ጭምር የምናከብረው እንደማለት ነው።
ምን እያሰብን መከበር አለበት ብለው ያስባሉ?
እንግዲህ መስቀል ማለት የመጀመሪያው ዋናው ስራው ፍቅር የተገለጸበት ነው። አንድ ሰው ክርስቲያን ነኝ ወይ ደግሞ ክርስቶስን አውቀዋለሁ የሚል ሰው ሁሉ ክርስቶስ ለቅዱሳኑና ለጻድቃኖቹ ብቻ እንዳልመጣ እንዲሁም ይልቁኑ ለኃጢአተኞችና ለጠፉት ለሞቱት ድህነት ሊሆን ፍቅሩን በመስቀል የገለጸበት ዋናው ሚስጥሩ የሚገለጸው መስቀል እስከሆነ ድረስ ክርስቶስን የሚያውቅ ሁሉ አይደለም ወዳጁን ጠላቱን ሁሉ ሊወድበትና ጠላቱን ሁሉ እንደራሱ አድርጎ ሊወድበት የሚችለውን ዋና ሚስጥር ያስተማረበት ነው መስቀል ማለት። ስለዚህ መስቀልን ማወቅ ማለት ክርስቶስን ማወቅ ከሆነ ክርስቶስን ያወቀ ደግሞ ፍቅርን የሚገልጽበት እርስ በርስ የመፋቀር ሚስጥር ነው እዛ ላይ የሚገለጸው።
ይህ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት የ2017 ዓመተ ምህረት መስከረም 16 የመስቀል ደመራ በዓል ከመስቀል አደባባይ እያከበርን እንገኛለን። እንግዲህ ከኋላ እንደምትመለከቱት በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንዲሁም በብፁዓን አበው ሊቃነ ጳጳሳት ተባርኮ ደመራው ተለኩሷል። ምንም እንኳን ከ8 ሰዓት ጀምሮ ዝናብ ቢኖርም መዘምራን፣ ሊቃውንተ ቤተ ክርስቲያን፣ ጳጳሳትና ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት በደመቀ መልኩ ተካሂዷል። እንዲሁም ምዕመናኑም እንዲሁ ተገኝተው ጧፍ በማብራት መዘምራንን መዝሙሮቻቸውን ያቀርቡ ነው። ከዚህም በተጨማሪ የራሽያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አብረው የተገኙ ሲሆን ሌሎችም ጥሪ የተደረገላቸው የመንግስት ባለስልጣናት ተገኝተው በዓሉ በደመቀ መልኩ ተከናውኗል። የእስካሁኑ የነበረው መርሃ ግብራችን ይህንን ይመስል ነበረ። በድጋሜ እንኳን ለ2017 የመስቀል በዓል በሰላም በጤና አደረሳችሁ እያልን የመርሃ ግብራችን ፍጻሜ እዚህ ላይ ይሆናል። ይቆየን። ወስብሐት ለእግዚአብሔር።